ብዙ አረፈድኩብሽ እንዴ?
ቀላል አረፈሽ። ቆይ ለምንድን ነው እንደዚህ የምታረፍጂው?
እውነት እንዲያስጠብቃታለሁ ብዬ አስቤ አይደለም።
በይ ይሁንልሽ፣ ለዛሬ አልፌሻለሁ።
እሺ ቆይ ፊዚክስ assignment ሰራሽ? ብታይ አንዱ ጥያቄ እንዴት እንደከበደኝ ከየት አባቴ ላምጣው?
እኔም ብለው ብለው solution የሚመጣልኝ አልቻለም። ቢቸግረኝ ኢንተርኔት ላይ search ማድረግ ጀመርኩ።
ወይ ኢንተርኔት! እኔ ጭራሽ ስልክ ያልሰራ ብሎኝ ይኸው በቃ ሳልሰራው ነው የመጣሁት።
እኔም ስልኬ አዛ ሲያደርገኝ እህቴና ስልኳን ሰጥታኝ search ሳደርግ ነበረ። በነገራችን ላይ በኋላ ጊዜ ካገኘን አብረን እንሰራለን ብዬ ስልኩን ይዤ መጥቻለሁ።
ምን የቅመሟን ስልክ? ቆይ እንዴት አምና ሰጠችሽ?
በስንት ማስጠንቀቂያ መሰለሽ፣ ስልኳን ሳይሆን ነፍሷን የምትሰጠኝ ነው የምትመስለው።
ወይኔ አትፍረጅባት፣ በጣም ውድ እኮ ነው። እስቲ ሊያ ወይኔ ሄሉ ይህን ስልክ አምና ሰጠችሽ?
ሰጠችኝ።
ፎቶ ሳንነሳበትማ እንደዛ። እሺ ይህ ካሜራው ራሱ እንዴት እንደሚያምር
ጥራቱ ጥራት እንዳይመስልሽ።
እቺ በይ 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 አትጩ በእናትሽ ሲያስፈራ ራሱ። Teacher በቃሉ ካየው እንደማይመልስልን ታውቂያለሽ።
ልክ ነሽ። ብከተው ነው የሚሻለው።
ነገ ቀኑ ምን እንደሆነ ገምች።
ምንድን ነው አንቺ?
የብሩኬ ልደት።
ወይኔ አንቺ ታውቂያለሽ፣ ረስቼው ነበር።
ምን ታደርጊያለሽ የኔ ቆንጆ? አሁን እኮ ሁላችንም በየፊናችን በሀሳብ ጠንተን ብዙ ነገሮችን ማስታወስ አቅቶናል።
ቢሆንም ግን ይሄን ቀን መርሳት አልነበረብንም።
እኔ ራሴ ማስታወሴን ተመስገን በይ።
አንቺ ደግሞ አታሹፊያ።
አሁን እሱን ተይና ነገሮችን እንዴት ማድረግ እንዳለብን እንድናወራ ነው የምፈልገው።
ለምን እንዳምናው እናከብርለት? ያምናው እኮ በጣም አሪፍ አከባበር ነበር።
እሱም አሪፍ ነው፣ ግን የአሁኑን special እንድናደርገው ፈልጋለሁ።
Special ማለት?
የደፈረሰውን ነገራችንን ሊያጠራልን በሚችል መልኩ እንድናደርገው ስለፈለግኩኝ ነው።
አረ የሆነ ሰው በከባዱ መዘጋጀት ይላል። እሺ ምንድን ነው ያሰብሽው?
ምን መሰለሽ?
ምን ሆነሽ ነው ሰሞኑን ከትምህርት ቤት የቀረሽው?
አይ እንደዚሁ ራሴ ማዳመጥ ስለፈለግኩ ነበር።
Okay፣ በሰራሽው ስራ ይህን ያህል ጥፋተኝነት ተሰምቶሻል ማለት ነው?
ለሰራኋቸው ስህተቶች የመጸጸት ችግር እንኳን የለብኝም።
ቆይ ታዲያ ከስህተቱ በፊት አንቺ ስሜትሽን ለምን አትቆጣጠሪ?
እሱ እኮ ነው ያቃተኝ።
ግን እኮ የነገርሽ ደስ አይልም።
አውቃለሁ።
እና ስህተቶችሽን እንዴት ልታስተካክያቸው አሰብሽ?
ማለት?
ማለቴ ቹቻ የምትባለዋን ልጅ ይቅርታ ብትጠይቂያት አይሻልም?
እያሰብኩበት ነው።
ጊዜ ሳታጠፊ ይቅርታ ብትጠይቂያት ጥሩ ይመስለኛል።
እሺ በቃ።
እሺ።
ወይኔ ወይኔ አሰለፍ፣ ወይኔ አሰለፍ፣ እንደው በሰው የጠላሁት ጉድ እገዛ ቤቴ እንደው መሰስ ብሎ ይግባ።
ቆይ እሺ፣ አሁን ምን ተፈጠረ? ምን ሆንሽ ደግሞ እማዬ?
ሟሚ እንደጨው አንዳች ነገር ያሟሟሽ። ስሚ እንጂ ቆይ ከዚህ በላይ ምን እንደሆነልሽ ትፈልጊያለሽ?
አረ እማዬ አታስጨንቂኝ። እሺ የሆንሽውን ንገሪኝ።
ኧረ ተጨነቅሽ። እንግዲያውስ ልንገርሽ። ቆይ ይሄ ለማ ተብዬው ምንሽ ነው?
ምን ጥያቄ አለው? ባሌ ነው።
በለበል ግቢ። አሁን ባንቺ ቤት እኔን ሸውደሽ ሞተሻል። ይኸው ተመልሼ ከመጣሁ ስንት ቀን ሆኖኛል። አንድ ቀን ግን እንደ ባልና ሚስት ስትሆኑ አላየሁም።
ይሄ ሁሉ እቤት ስለማያድር ነው አይደል?
እና ታዲያ ነው ወይስ ይሄ ሰውዬ የኮንትራት ባልሽ ነው?
እማዬ ደግሞ ክፍለ ሀገር ሄደውን ጓደኛውን ቤት እየጠበቀ እንደሚያድር ቆይ ስንቴ ነው የምነግርሽ?
ወቾ ጉድ! ይሄ ነገርሽ እኮ ነው ግርም የሚለኝ። እንዴት ወንድ ልጅ ውጭ ደር ተብሎ ይላካል?
ምን ችግር አለው?
አንቺ የቀዘቀዘ። ቆይ እኔ ያሰለፍ ስንቱን ነገር ላንቺ ላስተምርሽ።
እማ ብቻ ባልሽን ጠርጥሪው እያልሽኝ ባልሆነ።
ያልጠረጠረ ተመነጠረ አሉ።
እኔ ግን እንደሱ አላስብም።
ትሰሚኛለሽ? ይሄ አንጎልፋቶ የሆነ ባልሽን ትደውይና ትጠሪልኛለሽ።
ለምን?
ላውራው ፈልጋለሁ።
ምንድን ነው የምታወሪው?
ማውራት የምትፈልጊውን ነገር ደግሞ ከኔ ጋር ማውራት ትችያለሽ።
የማይሆነውን አሁን ቶሎ ጥሪልኝ ብዬሻለሁ። ቶሎ ጥሪልኝ።
እማ በእናትሽ አታስጨንቂኝ።
የሚያስጨንቅ ያስጨንቅሽ። ተነሽና ደውይለት አልኩ እኮ ተናገርኩኝ።
ምንድን ነው? እኔ እነግርሻለሁ አልኩሽ አይደለ እንዴ? ምንድን ነው?
ውይ ፈለግኩት አልኩሽ እኮ ደውይለት ነው ወይስ ያንቺን ስልክ አያነሳም? በሌላ ስልክ ሞክሪለት፣ ደውይለት።
ኧረ ተይ በእግዚአብሔር ተይ።
ተነሽ ብያለሁ። አንቺ የሰው ጉልቻ ልጅነት ተነሽ፣ ተንቀሳቀሽ።
ጠዋት የተነሳነው ፎቶ ላሳይሽ። ይኸው እንዴት እንደሚያምር።
ወይኔ ፎቶዎቹ ግን እንዴት ነው የሚያምሩት!
አልኩሽ እኮ ጥራት አለው በጣም።
አንቺ ስልኩ ግን በጣም ነው የሚለየው። እውነት እንዴት አምና ሰጠችሽ ግን ሲጀምር ነሳ እዚህ ክፍል ውስጥ ብንነሳ እዩ ሲያምር።
በጣም። በጣም ነው።
እውነት እኔ ቆንጆ አይደለሽም። ስልኩ ነው እንደዚህ ያሳምርሽ። እሺ አሁን assignment ኡን እንስራ። እውነት assignment ኡን እንስራ።
አዎ ልክ ነሽ እኮ።
እሺ ደብተር ነው ቶሎ በይ።
ሳሚሻ ወሳኝ ሰው፣ የክላሳችን ድምቀት።
ቹቹሻ።
አንቺ ማለት እኮ የክላሳችን ሳኪ ሆንሽ ልጅ ነሽ።
ኧረ ቹቹሻ እንዴ እኔ ሳካ ኮን ቆዴ ማን ሊሆን ነው?
አሃ ቦሬማ እንዳትመጣብንሽ። እሱ ማለት እኮ የኔና የአርቴታ አይን ማለት ነው።
ጉራ ብቻ ደግሞ ጀመረሽ።
ምን ልትል ነው?
ኧረ አይመስጥም። ሰው ጥራ ቢሉት ራሱ መጣሉ። አሁን ኦዴጋርድ ተጫዋች ሆኖ
አይደብርህም እንዴ? የ season ኡ ምርጥ playmaker ማን ነው ልትል ነው?
አረ ቹቹሻ አይደብርሽም እንዴ? በእያንዳንዱ stat እኮ ቡርኖ ያለው ቁጥር ከኦዴጋርድ የበለጠ ነው። ስለዚህ ቡርኖ ከዘራ ይዞ ቢጫወት እንኳን ከኦዴጋርድ ይሻላል።
ጀመረ ደግሞ። አሁን ብሩኖ ምኑ ተጫዋች ሆኖ ነው በእናትህ ከኦዴ ጋር የምታነጻጽረው?
እናንተ እኮ እውነታውን መቀበል ስለማትወዱ ነው። ለነገሩ ከዋንጫ የራቀ ቡድን የወሬ ሙጫ ነው።
እናንተ አላችሁ አንዴ FA Cup በልታችሁ ሁሌም ከአርሴ በላይ ነን ምናምን ብላችሁ የምታናፉ።
እና ምን ልትይ ነው? FA Cup ም ቢሆን Carabao Cup ዋንጫ እንደሆነ ዋንጫ ነው።
ኧረ በእናትህ እኔ አላዳምጥም። ይሄ ኩባያ የመሰለ ዋንጫ በልተህ ጃናቴ ላይ ወጣ።
ኩባያ መሰለ ዋንጫውን እኮ ጠጣነበት፣ ኩባያውን ጠጣነበት፣ በላ ነው።
ሲጀመር አንተ ሁሌ በቃ ኳስ አታውቅም። ዝም ብለህ ከመመልከት ሌላ ምንም የኳስ ምንም ነገር አይገባም።
ሲጀመር እውነቱን ስለማትረዱን አይገባችሁም።
ሳሚ ሲጀመር እንደው የእናንተ ክለብ ደጋፊ ሲጀመር ችግር
አሁንም ስለ ኳስ ነው የምትከራከሩት?
እና ስለምን እናወራለን?
አይ እኔማ የሆነ ነገር ልጠይቃችሁ ነበር።
ምንድን ነው?
ዳንታ ፎንቃ ይዞታል እንዴ?
ምን? ኧረ ላሽ ዳንታ ምናምን ትላለህ እንዴ አንተ? እሱ የምን ፎንቃ ነው?
የምሬን እኮ ነው። ባለፈው ምን ቢለኝ ጥሩ ነው?
ምን አለ?
ሳታስበው የሆነች ልጅ መታ ጉንጭን ብስም ትርጉሙ ምንድን ነው አለኝ።
ወይኔ ይህንን ምስኪን ልጅ ማን ነርፈው ይሆን በእናታችሁ?
እሱን አልነገረኝም፣ ግን ተሰሟል።
ምን አይነት እድለኛ ነው በእናት። ምን አለ እኔንም መታ በሳመች።
ማ?
ዳንታን የሳመችው ናታ።
አንተ የት አባት አውቃታለሁ የሆንክ የአፈር ገንፎ የመሰልክ ልጅ።
ባላቃትስ ብቻ ዋናው chick ብቻ ትሁን።
አረ እንዴት ነው የምታስጠላው በእናትህ ቀፋፊ የሆንክ ልጅ። አይ
ወዴት ነው brother?
እና ቤዚቲ ጋር።
ይኸውልሽ ከ mother ጋር ድጋሚ ተገናኝ ከምትይኝ ብገይኝ እመርጣለሁ።
እሺ እኔ ምን ላድርግ?
በቃ mother ቀልባቸው አልወደደኝም። እኔ ምን ላድርግ? እሺ
ቆይ ለምን እሺ አትለኝም ለማ? እኔም እኮ መሀል ቤት ተሰቃየሁ።
እንዴ ዘዊ፣ እኔ ሳላሳዝንሽም አሁንም እኮ ብመጣ አዲስ ነገር የለውም። ያው ሊያጥረገርጉኝ ነው።
እመነኝ ለማ፣ የእውነት ምንም ነገር አትልም። ብቻ አንዳንድ ጥያቄዎችን ብጠይቅክ ነው።
ለምሳሌ ምን?
ለምሳሌ ለምን እኔ ጋር እንደማታድር ምናምን ነው። ያንን ደግሞ እኔ ቀድሜ ስለነገርኳት ያንተ ስራ የኔኑ ቃል መድገም ብቻ ነው።
ኡፍ፣ ምን አይነት ጣጣ ነው በፈጣሪ።
ጎሽ የኔ አባት፣ በእናትህ ቶሎ ናልኝ።
እሺ መምጣቱን እመጣለሁ። የምመጣው ግን በአንድ ነገር ስንስማማ ብቻ ነው።
ምንድን ነው?
ምን መሰለሽ?
በቃ ለአንደኛው ጥያቄ ይሄን definition ጻፊ።
ይሄ ነው አይደለ?
በቃ example ኦቹን ቅድም ጨርሰናል።
ሁሉንም ጨርሰናል። ይሄ ብቻ ነበር የቀረው። ቆይ።
ሶስቱ መስመር እሺ፣ ይበዛብናል።
አረ ቤዚቲ ግን ቆይ ለምንድን ነው እንደዚህ ያካበዳችሁት?
ምንድን ነው ቹቹሻዬ?
አረ እኔ እዚህ ለመማር ብቻ እንደማልመጣ እያወቃችሁ ለምንድን ነው የምታስደብሩኝ?
Assignment እኮ እየሰራን ነው።
አይ፣ መጀመሪያ ለእኔ ትንሽ ጊዜ ብትሰጡኝ በጣም ደስ ይለኛል።
እሺ በቃ ቹቹሻዬ፣ ብዙ አይቀረንም አይደል?
ብዙም አይቀረንም።
በቃ እባክሽ በኋላ እንጨርሰዋለን።
ይቻላል።
አሁን ደስ አለሽ?
በጣም።
ነይ።
ዴቭ፣ ላናግር እየፈለግኩ ነበር።
ስለምን?
ቆይ ምንድን ነው ነገሩ?
አልገባኝም።
ከሶሲ ጋር እየሆናችሁት ያላችሁትን ነገር ነው የምጠይቀህ።
እባክሽ ተይ።
ዴቭ፣ ሀና እኮ ነኝ። እኔ እኮ የእናንተን ግጭት ቀለል አድርጌ ነበር ያሰብኩት፣ ግን ጭራሽ ትምህርት ቤት እራሱ እኮ አልመጣችም።
አውቃለሁ።
እና ዴቭ፣ ቆይ ይህች ልጅ ከትምህርት ቤት ቀርታ ምንም አልመሰለህም?
ቆይ አንቺ፣ እኔ ምን ላድርግ? በቃ ሁሉም ነገር ሰለቸኝ። ይኸው ፍቅር ከጀመርም በኋላ ምንም ህይወቴ ሰላም አይደለም። በትንሽ በትልቁ ጸብ ነው። አንድ ሴት ሰላም አለች ብላ ጭቅጭቅ ነው።
እሱንማ እኮ አውቃለሁ።
እስኪ አስቢው፣ አንድ ወር ባልሞላ ጊዜ ውስጥ ከስንት ሰው ጋር እንደተጋጨው። ቆይ ስታስቢው እኔ እንደዛ አይነት ሰው ነበርኩ?
አልነበርክም ዴቭ።
You see፣ በእሷ የተነሳ ብዙ ማንነቶች እየተቀያየሩ ነው።
ለፍቅር እኮ ምንም ይደረጋል አይደል እንዴ?
ልክ ነሽ፣ ምንም ይደረጋል። ግን እሷ ምንም እያደረገች አይደለም። Even ልረዳ ስሞክር ምንም አይገባትም። በቃ ለእኔም ለእሷም የተሻለው ይሄ ነው።
ዴቭ እባክህ ተረጋግተህ አስብ።
ሀኒቾ፣ ደጋግሜ አስቤበታለሁ። በዛ ላይ entrance ተፈታኝ ስለሆነች ይህ ፍቅር የሚባለውን ብናቆም ለእሷ ጥሩ ነው።
ማለት?
በቃ attention ኗ ትምህርት ላይ ብቻ ይሆናል፣ ታጠናለች።
ግን ይሄ ነገር ከሄለን ጋር የሚያገናኘው ነገር አለ እንዴ?
ምን ማለት? ቆይ እንደዚህ እንደሱ አሰብሽ?
አይ፣ ሶሲና ሄለን እየተጋጩ ስለመሰለኝ።
አይ ሀኒቾ፣ ሶሲ ያልተጋጨችው አለ እንዴ? በቃ ሀኒቾ፣ ጨዋታ ብንቀይር ይሻላል።
እሺ ዴቭ፣ ለማንኛውም ግን ደግሞ አስብበት እሺ።
እሺ።
ቹቻዬ፣ አሁን ግን እንዴት ነሽ? በእናትሽ?
ደህና ነኝ። በእናትሽ እንዴ፣ ትናንትና እማማ ይርገዱ ሊተውኝ መሰለሽ እንዴ? በስመ አብ፣ እንዴት በቃ ቁጭ ብድግ ነው የሰራሁት ቤት ብታይ። ግን በስመ አብ ብርት አደረገኝ። በጣም ተሽሎኛል።
ስፖርተኛ አይደለሽ እንዴ? ነቃ በይ እስኪ።
ኧረ ኧረ እባክሽ እጅ አመረረች እንዴ! እንዴ እሳቸው አልበቃ ብሎ ደግሞ እጄ ጨምር።
በቃ እሺ፣ አሁን እኮ ለቀቅ ለቀቅ አድርጊው።
ቆይ ቹቻ ግን ቴኳንዶ አስተምርሻለሁ ብለሽ እንደዛው ቀጣሽ ማለት?
አንቺ ቴኳንዶ ዝም ብለሽ ዘው ብለሽ የምትገበት ነገር መሰለሽ እንዴ?
ቆይ ለምን እንደዚህ ፍላጎት ካላት አንዳንድ basic የሚባሉ ነገሮችን አታሳያት?
ቤዚ ልክ ነች። የሆነ የሆነ ነገር ብታሳየኝና እንደ ባለፈው አንዱ የሆነ ነገር ቢለኝ ባሳየሽ መሰረት እለዋለሁ።
ሄሉ በጣም እኮ ነው የምትመችኝ። አየሽ ገና ሳንጀምሮ exam ኡ fail አደረግሽ።
እንዴት?
መሰለሽ? የፈለገ የቴኳንዶ ብቃት ቢኖርሽ የተሳፈጠሽን ሰው ሁሉ እንድታቀናብሪ ዲሲፕሊኑ አይፈቅድልሽም።
እና?
እናማ መጀመሪያ መማር ያለብሽ ዲሲፕሊኑ ነው ማለት ነው።
አይ።
ቹቹ ወሳኝ የጀማው ድምቀት።
አረ ያሬዶ በእናትህ እንዴ!
እዚህ እኮ ታውር ያሾፍኩት peace ነሻ ወንዱ brother።
ያሬዶ የእኛ brother የነ ሳሚ father እንዴት ነህ በእናትህ?
ቤዚ ወሳኝ የጀማችን ቆንጆ።
Hi።
ደግሞ ምን አረኩሽ?
ታያለች ካላል ምን ቀረክ?
እስኪ አንቺ ደግሞ አታሽቃብጪ።
በእናትህ ጓደኛዬን አትናገራት እሺ።
አረ ያሬዶ አረጋጊው እንጂ ኳስ በመሬት አድርጌ የምን መጋተት ነው?
Peace ያራዳ።
ይህ እንደው የሆነ እንካ ሲያስጠላ። ቤቲቲ ግን ለዚህ ልጅ ያለሽ ጥላቻ ትንሽ የበዛ አይመስልሽ? እ? ቀንሹ ግን ጥሩ ይመስላል።
ኧረ እንደው በቻልኩና ከዚህ በላይ በጠላሁት። ያው።
እና mother እንዴት ነው አዲስ አበባን ለምዷል? ያው ለእኛም ከባድ ነው መልመዱ፣ ግን ይለምዷታል ብዬ ተስፋ አደርጋለሁ።
ደህና ነኝ። ምን ነው ያማታል ብለህ ሰግተህ ነበር እንዴ?
እንደሚፈልጉኝ ሲነግሩኝ እኮ ስራዬን ጥዬ ያለምንም ሀሳብ እየተክነፈነፍኩ ነው የመጣሁት። እንዴት እንደመጣሁ አወቁ።
ኧረ እባክህ ነጠላ ጫማ ነው እንዴ ያረከው?
ኧረ አይደለም፣ እያዩ እያዩ mother።
እና ፈጥነህ መምጣት ጸጸቱ?
አረ mother፣ እኔ እንደዛ ማለት ፈልጌ አይደለም።
እና?
ያው ሲፈልጉኝ ምን አይነት ብርቱ ጉዳይ አጋጥሞት ይሁን ብዬ ነው እንጂ የምን
ውይ ብር ብለህ እየተክለፈለፍክ ስለመጣ እኔ አሰለፍ ተነስቼ አመሰግናለሁ። ቀይ ምንጣፍ ላንጥፍልህ እንዴ አንተ?
አረ አያስፈልግም። ካላወሩ ማን ነው ሳያወሩ ከተቀመጡም ይበቃኛል።
ምን ምን አልክ አንተ? ቁጭ ብለህ ቅር። ይሄ እንደው ፈረፋንጎ።
እማዬ።
ማን ለማ ተብዬው? ይኸውልህ የኔ ያሰለፍ ሆድ ቲማቲም ነው። ምንም ነገር ሆዴ ውስጥ አያድርም። አሁን የምጠይቅህን ጥያቄ እንቅጭ እንቅጯን ትመልስልኛለህ።
አልመልስም ብልስ ምን አማራጭ አለ? እሺ ምንድን ነው?
እኔ የምልህ ለዚሽ ልጅ ለልጄ አንተ ምን ነህ?
አዎ ምንድን ነው? አዎ ባሏ ነኝ።
ምን ያርበተብታል? እና ባሏ ከሆንክ ለምንድን ነው ቤት ጥለህ ውጭ የምታድረው?
እንዴ ፍቅር አልነገርሻትም እንዴ የጓደኛዬን ቤት ለመጠበቅ እዛ እንደማድር?
እሱንማ ነግራኛለች። እኔ ግን እውነቱን ማወቅ ነው የምፈልገው።
እውነቱ ማየ ነው መቼስ ሌላ እውነት የለ።
ምን አልክ? አይ ሌቦ፣ አይንሽ እኮ ሲቅበዘበዝ ያስታውቃል። እስቲ ቀና በል፣ እስቲ አይኔን እየኝ። አዎ አታይማ። እኔ ግን ሌላ ውሽማ ያስክ ነው የሚመስለኝ። ውሽማማ ይዘሃል።
ስንት ማን ነው? የምን ውሽማ?
ያቺ ልጅ ምንም አይነ ውሃው አላማረኝም። ይቺ ቀልበ ጡሪ። ቆይ እኔ የምለው ለምንድን ነው የሞተሩን ገንዘብ የማትቀበላት?
ወይ ስለ ቅመሟ ነው እንደ የሚያወሩት?
ምንም ትሁን ለምንድን ነው ገንዘቡን የማትቀበላት? እስቲ ንገረኝ።
ምክንያቱም እሱን ገንዘብ አበድሬያት ሳይሆን በስጦታ መልክ ሰጥቻት ነው።
ወገኛ ነህና ስማ እንጂ ትለብሰው የላት ትከናነበው አማራት አለ ያገሬ ሰው። አንተ ለእግር መሄጃ የታክሲ ሳንቲም ሳይኖር በባስ እየተሰነክ እየተጋፋ እየሄድክ እንደገና ደግሞ ለታክሲ ለረዳት ፈልጌ ነው። ምን የሚሉት መመጻደቅ ነው ይሄ?
እማዬ እንደሱ አይባልም።
ይቅርታ ማዘር፣ ይሄ መመጻደቅ ሳይሆን ባለኝ አቅም በወቅቱ ተቸግራ የነበረችን ሴት ረዳው። በቃ አለቀ።
አየሽ፣ የጠረጠርኩት እውነት ነው ማለት ነው።
እውነቱ ምንድን ነው?
ወንድ ልጅ ለሴት ልጅ አጥብቆ ከተከራከረ የሆነ ግንኙነት አለ ማለት ነው። Contact ያደረግከው ነገር አለ። አንተ ኮንታቶሪ፣ አንተ ማብራና ማጥፊያ።
እንዴ የምን ግንኙነት?
የአባትና የልጅ ግንኙነት ልበል? እሱንም አንተ ንገረኝ እንጂ ያ ባይሆንማ ኖሮ የምልህን ነገር ለመጠየቅ አትዳዳም ነበር። አንተ ጉፋያ፣ አይን ድዳም፣ በዳዴ ያስኪድህ። እውነት እውነት እሱ እንዳለ።
ቆይ እሺ፣ አሁን ምን እንዲያደርግ ነው የምትፈልጊው?
እውነት ከልጅቷ ጋር ሌላ ግንኙነት ከሌለው ያበደራትን ገንዘብ ይጠይቃት።
ካልሆነስ?
ካልሆነማ አንተና ልጅቷ የሆነ ነገር እንዳላችሁ አረጋገጥክልኝ ማለት ነው።
ቆይ ማዘር፣ እርስዎ እንዲያምኑኝ የማላምንበትን ነገር እንዳደርግ ነው እንደሚፈልጉት?
እንግዲህ ዝምድናውን ከፈለክ እኔ የምልህን ነገር ማድረግ ግዴታ ነው። ስማ እንጂ ይችን የመሰለች ሽንኩርት ልጅ እኮ ነው የቀማኸኝ። አንተ ቀማኛ።
እንግዲያውስ ማዘር የሚሉኝን ነገር በፍጹም አላደርገውም። ደግሞም ከዚህ በኋላ ከእርስዎ ጋር ያለኝን ዝምድና አቁሜያለሁ።
ምን ማለት ያበቃል ስትል ምን ማለት ነው? እንዴት?
እንደውም ልንገሩት፣ ይኸውልዎት ማዘር፣ እኔና ዘዊ አልተጋባንም። እርስዎ ደስ እንዲሎት የተፈጠረ ተረት ተረት ነው።
ለማ ቆይ ምንድን ነው የምታወራው?
በቃኝ ዘዊ፣ ለምንድን ነው በትንሽ በትልቁ እየተነሱ የሚጨቀጭቁኝ? ይኸውልዎት ማዘር፣ ከዚህ በኋላ ልጆትን ለፈለጉት ሀብታም መርጠው መዳር ይችላል።
እንዴ ለማ ለምዬ አዲ አናግረኝ። ወዴት ነው? ምንድን ነው ነገሩ?
እንኳን ደስ አለሽ እማዬ።
ለምኑ? አረ ጉድ ሆንኩኝ።
ህይወቴን አመሰቃቀልሽ።
አረ ውሃው በላኝ ልጄ ሆዴ።
ለዘመናት የገነባሁት ፍቅር ላይ ውሃ ጨለሽበት። እሺ
ህይወትዬ አፈር በበላው። እኔ እኮ ላንቺ ብዬ ነው።
ተይኝ እማዬ ተይኝ በቃ።
እኔ ትሰበሰቢያለሽ ብዬ ነው። ልጅ አፈር ልብላልሽ ለማ ሄደ በሞትኩት። እኔ ይሄ መጣል ብዬ መች አሰብኩ ልጄ ልሙትልሽ ልጄ አበባዬ። እኔ ትዳርሽን
በቃ በቃ ተይኝ እማዬ ተይኝ።
አፈር ስሆን ልጄ አፈር ስሆን አትሂጂብኝ ልጄ ልሙትልሽ ልጄ። እኔ ምን አጠፋሁ ልጄ?
ምን አደረግኩሽ?
ምን ብዬ ሀገር እገባለሁ አንቺን በትኜ ልጄ።
ቆይ ምን አይነት ነገር ነው የምትነግሪኝ? ማነው ሴትዮዋ? ቆይ
ሴትዮዋማ የለማ ሚስት እናቷ መሰለች።
ለማ ለማ
እንዴ ለማን አታውቂውም? እንዲያውም እህቴን ሞተሩን ሸጦ ምን ብሎ ልኳታል ያልኩሽ።
ነግረሽኛል። እየረሳሁት እኮ ነው። እሷ ናት።
አስቢ፣ በእህቴ አነጋገር ደግሞ እንዴት በቃ አድርጋ እንደነገረችኝ።
ቅመሟም ቅመሟ ናት። በዛ ላይ አስቢ። አንቺ ልጅ ግን ቆይ assignment ኡን አንሰራ። ቶሎ በይ ስልኩን አውጪና እንስራ በእናትሽ ከቆምንበት ቶሎ በይ። ምንድን ነው ሄሉ?
ወይኔ ቤዚ፣ ስልኩ።
ምንድን ነው? ስልኩ ምን?
ስልኩ የለም።
እንዴ ምን ማለት ነው? ሄሉ የምርሽን ነው?
እማትሙት የምሬ ነው ቤዚ። እስኪ አንቺ ጋር ፈልጊው።
እኔ ጉዴ፣ እኔ ጋር ምን ሊሰራ ይመጣል? አንቺ ጋር ተረጋግተሽ ፈልጊው ሄሉ።
የለም።
ሄሉ እኔ ጋርም እኮ የለም።
ቆይ እንዴት? ማን ወሰደው?
ወይኔ ጉዳችን።
እሺ አሁን እህቴ ምንድን ነው የምላት? ቤዚ ምንድን ነው የሚሻለኝ?
ሄሉ በእናትሽ በቃ ተረጋጊ።
እንዴት ልረጋጋ? እስኪ አስቢ ቤዚ፣ ስልኩ እኮ በጣም ውድ ነው። እህቴ ምንድን ነው የምላት?
ይኸውልሽ ሄሉ ይገኛል። አንዱ prank ሊያደርገን ከቦርሳችን ወስዶት ነው የሚሆነው።
ማ እንዴ ቤዚ፣ እኛ class ማን እንደዛ ሊያደርግ ይችላል?
አላቅም ሄሉ አላቅም፣ ግን በቃ እንጠይቃለን።
ማንን? ቆይ ምን አቀበጠኝ?
ሄሉ በእናትሽ ተረጋጊ በቃ። እነ ሳሚ እነ ቹቹሻ ምናምን እንጠይቃቸዋለን። እኛ ክፍል ሆኖ እንዴት ነው ቃል ሊጠፋ የሚችለው? አይጠፋም። በእናትሽ ሄሉ ተረጋጊ። መኝ እያልኩሽ አይደል እንዴ? ሄሉ ሄሉ በእናትሽ ተረጋጊ። ወይኔ ጉዴ ፈላ። ሄሉ ተነሽ እሺ። ብንፈልገው አይሻልም እንዴ?
የት ፈልጎሽ የት ይባላል?
እነ ሳሚን እንጠይቃቸዋለን። የትም አይሄድም እኮ። በእናትሽ በቃ አታልቅሽ ሄሉ። በእናትሽ በይ በቃ።
እሺ መምጣቱን እመጣለሁ፣ ግን የምመጣው በአንድ ነገር ስንስማማ ብቻ ነው።
ምንድን ነው?
ምን መሰለሽ፣ የሆነ ነገር አድርገን ማዘርን እንድናስተካክላቸው እፈልጋለሁ።
ማለት?
ማለቴ ማዘርን ዝም ብዬ ሳያቸው ምንም ውስጣቸው ክፋት የሌለ ይመስለኛል፣ ግን ደግሞ የሚያደርጉት ነገር ልክ አይደለም።
እና?
እናማ እንደመጣው በነገር ይቀበሉኝ የለ የዛኔ እቀውጠዋለሁኝ። ከዛ ልጆቱን ለፈለጉት ሰው መዳር ይችላሉ ብዬ ከእርሶ ጋር ያለኝ ዝምድና አብቅቷል እላለሁ።
እሺ ከዛስ?
ከዛ በኋላ ደግሞ እኔ ከሄድኩ በኋላ አንቺን በተራሽ ህይወቴን በጠበጥሽው ምናምን ብለሽ እምባ ከረዩ ማለት ነው። አለቀ።
ከዛ እሷ ጥፋተኝነት ስሜት ይሰማትና ጭቅጭቋን ታቆማለች ማለት ነው።
አዎ እንደሱ።
አይ አንተ smart ነገር እኮ ነህ።
አዎ በእናትሽ ድህነት ተጫጭኖ ያዘኝ እንጂ እኮ ጭንቅላትማ ነበረኝ።
አይዞክ፣ ድህነቱንም ቢሆን አብረን እንወጣዋለን።
ግን ይሄ mission አንድ አደጋ አለው።
ምንድን ነው? የምን አደጋ?
ምናልባት ልጆትን ፈትቻለሁ ብዬ ጥዬ ከሄድኩ በኋላ በዛው እንዳላመር እፈራለሁ።
ሞክራትና አንቄ ነው ምደፋክ።
ሰራውላቸው።
ዘወትር ከኔ ማጠፋው መከታ ክብሬ የሆንከው ወንድሜ የኔ ትዝታ ሰላም ሁን ጠዋት ማታ።
ወደው አይስቁ አለች እናቴ።
ምን ማለት ነው ደግሞ ወንድም አለ?
ታውቆሻል፣ ግን በጣም አላጋጭ እየሆንሽ ነው።
ኧረ እኔ አላጋጭ አልሆንኩም።
ኧረ እባክሽ ቆይ ከዚህ በላይ አላጋጭነት አለ እንዴ?
እኔ አላጋጭ ሳልሆን ህይወትን ቀለል አድርጋ የምትላመድ አዲሷን ሀና ነኝ።
እሺ እባክሽ። እና ተሳካልሽ?
ምኑ?
ህይወትን ቀለል አድርጎ መኖር።
ከአንድ ነገር ውጭ አብዛኛው እየተሳካልኝ ነው።
የከበደሽን ነገር መጠየቅ እችላለሁ?
የከበደኝማ ከልጅነት ጀምሮ ማፈቅረውን ፍቅረኛዬን እሱ ፍቅረኛዬ ሳይሆን ወንድሜ ነው ብሎ መቀበሉ ትንሽ አቅቶኝ ነው።
እሱ ግን በቀላሉ የለመደው ይመስለኛል።
እኔ ግን እሱም ከኔ በላይ የከበደው መስሎ ነው የሚሰማኝ።
አይምሰልሽ።
ግድ የለም ብሩኬ፣ ማን ነው ማለቴ ግድ የለም ወንድሜ። አሁን የሚሰማኝን ስሜት በደንብ አድርጌ ነው የማምነው።
እና እሱን እንደ ወንድሜ ልቀበለው አልችልም እያልሽኝ ነው?
መቻልማ እችላለሁ።
ምን?
ግን እሱ መቼ እንደሚሆን ታውቃለህ?
መቼ ነው?
እኔ ስሞት።
ምን?
ምን ነው ደነገጥክ? የሞትኩ ይመስለው ነው?
ኧረ እኔ አልደነገጥኩም።
ለማንኛውም ግን ቻው። እሺ እኔ ልሂድ። ያው ወንድም የሚሳመው ጉንጭ ላይ ነው ብዬ ነው።
ሁሌም ከልቤ አፈቅርሻለሁ።
አፈር ስሆን ስሚኝማ፣ ይኸውልሽ ይኸውልሽ ይኸውልሽ፣ አንዴ ስሚኝ። ደውይለትና እኔ ራሴ ያለበት ቦታ ሄጄ እንዲዠቅ ብዬ እግሩ ላይ አወድቃለሁ። ይቅርታ ጠይቀዋለሁ።
እማዬ አልደውልለትም።
ለምን ልጄ?
ቆይ የምትፈልጊውን አገኘሽ አይደለ? ለምንድን ነው የምትጨቀጭቂኝ? በቃ እኔን ተይኝ።
ኧረ ተይ ልጄ፣ ኧረ ተይ ልጄ። ይኸውልሽ እኔ እኮ ለአንቺ ብዬ እኮ ነው ልጄ። እንዴ ባልሽ ቀልድ አያውቅም?
አያውቅም። እንደዚህ ይቀለዳል? እንደዚህ አይነት ቀልድ አለ?
ቀልዳችሁ አታውቁም?
አናውቅም።
አፈር ስሆን ይኸውልሽ፣ እንዴ እኔን ለምን ክፉ አማች ታደርጉኛላችሁ?
እንጂ ክፉ ስለሆንሽ ነው እማዬ።
እኔ ክፉ አይደለሁም።
በሰው ህይወት እንዴት ጣልቃ ትገቢያለሽ?
እኔ አሰለፍ ክፉ አይደለሁም ልጄ፣ ልሙትልሽ። እኔ ክፉ አይደለሁም እናቴ።
እማዬ እሺ እኔን ተይኝ በቃ። እንዴ ተይኝ።
ኧረ እንደው ምን ይሻለኛል? ይኸውልሽ ህይወትዬ፣ የትኛው ቆንስላ ጽሕፈት ቤት ሄጄ ላመልክት? እንደው ለማን ልንገር? ምን ልሁን ነው?
አሁንም ትቀልጃለሽ?
አልቀልድም ልጄ።
ህይወቴን አበላሽተሽ ትቀልጃለሽ?
እኔ ልበላሽልሽ ልጄ፣ እኔ ብልሽት ምን ላድርግ ልጄ?
እማ በቃ እሺ ተይኝ። እንዳለቅስ ነው የምትፈልጊው?
አታልቅሽ።
እሺ ምንድን ነው የምትፈልጊው? በቃ ተይኝ።
ለእኔ ይለቀስ፣ ለእኔ ለእናትሽ ይለቀስ ልጄ፣ እባክሽ።
እሺ ምንድን ነው የምትፈልጊው? በቃ ተይኝ።
እኔ ለአንቺ ብዬ ለአንድ ልጄ ብዬ ነው ልጄ። ልጄ ጥለሽኝ አትሂጂ።
ምን እማ ምን የምትፈልጊውን አገኘሽ።
ባጠባሁሽ
በልጅሽ ህይወት ጣልቃ ገባሽ። እንኳን ደስ አለሽ። በቃ ተይኝ።
ልጄ እባክሽ ባጠባሁሽ ጡት ይዘሽ ጥለሽኝ አትሂጂ ልጄ። ብቻዬን ቀረው ልጄ አበባዬ ተይ። ወይኔ ወይኔ ሰበስባለሁ ብዬ ነው።
አረ በፈረሰኛው። ቆይ እሺ ማን ወሰደው ይባላል? የክፍሉን ተማሪ እኮ ጠቅላላ ነው የጠየቅነው።
አላቅም ቹቹ አላቅም። ቆይ ግን የኛ class ተማሪ እንደዚህ ተበላሽቷል እንዴ?
አይመስለኝም ቤዚት። በእርግጠኝነት ከሌላ ክፍል የመጣ ተማሪ ይሆናል እንጂ የኛ ክፍል ተማሪ እንደዚህ ያደርግ።
እኔ ግን እንደሱ አይመስለኝም።
አረ በፈረሰኛው የጠረጠርኩ እሱ አለ ነው የምትይው?
ቹቻዬ፣ ምንም አዲስ ነገር የለም?
ሁሉንም የክፍል ተማሪ ጠየቅን፣ ግን አንድም ለፍንጭ የሚሆን ነገር የነገረን የለም።
ወይኔ እድሌ! አሁንስ እህቴ የማስከፍላት ነገር በዛ። ቤዚ የሆነ ነገር አድርጊ። እኔ ብሞት ወደ ቤት አልሄድም።
በእናትሽ ሄሉዬ እንደዚህ ሆደ ባሻ አትሁኚ። ደግሞ እኮ መኝኝ ይገኛል። የትም አይሄድም እኮ። እሺ።
የት ጠፋ ከተባለ ሰዓት ጀምሮ እስካሁን እየፈለግን ነበረ፣ ግን እስካሁን አልተገኘም።
በእናትሽ ሄሉ አረጋጊው። እኔ የሰው እንባ ምናምን በጣም ነው የሚጨንቀኝ።
ምን ላድርግ ብለሽ ነው? ቢጨንቀኝ እኮ ነው።
ጭንቀትሽ እኮ ይገባናል፣ ግን በቃ ይገኛል። ሄሉ በእናትሽ አታልቅሺ።
ብቻ አሁንም የተነፋረቃችሁ እንዲሆን
አንተ እንዴት እንዴት ነው የምትናገረው?
ብቻ እንዴት ማውራት እንዳለብኝ እያስተማርሽኝ ባልሆነ።
አንተ የሆንክ ህፃን ነህ እንዴ? እንዴት በሰው ህመም ላይ ታላግጣለህ?
አረ ይደብራል። ያም ስልክ ሆኖ እንደዚህ የምትነፋረቁት?
ያሬዶ በጣም እያናደርከኝ ነው። እሺ ሳላቀናብርህ ከዚህ ጥፋ።
አንቺ ደግሞ ምንሽ ተነክቶ ነው ጓ የምትይው?
ምንም ሆነ ምን አሁን ከዚህ ጥፋ።
እሺ እሄዳለሁ። ባይሆን በዚህ ቆንጆ ከአቅም በላይ የሆነ ነገር ካለ ያሬዶ በይኝ ወይ እልሻለሁ። ማለቴ ስልኩን እስከ መተካት ድረስ።
አንተ እንከፍ! አሁን ውርደት ሳይከናነብ ካጠገቤ ጥፋ። እሺ።
Okay።
በእርግጠኝነት ይሄ ነው ስልኩን የወሰደው። ያሬድ!
ቆይ አንቺ ማን ሆነሽ ነው? አንቺ ልቀቂኝ!
አንተ ሌባ! የልጅቷን ስልክ የወሰድከው አንተ ነህ አይደል?
አንቺ ያምሻል እንዴ?
አሁን ትመልሰዋለህ አትመልሰውም?
አንቺ ያምሻል እንዴ? ማን ሆነሽ ነው እንደዚህ የምትናገሪው? ያሬድ እኮ ነኝ።
እኔን ነው የምትገፈትረኝ? ልቀቂኝ ቹቻ በእናትህ።
ወደዛ መሄድ ትችያለሽ። ያሬድ እኮ ነኝ።
ተረጋጊ።
ስልኩን ታመጣዋለህ አታመጣውም?
ቆይ ተረጋጊ። አንተ ያሬድ አይደብርም እንዴ? ሴት ልጅ አይደለች እንደዚህ የምታደርገው?
ትሁና እሷ ማን ሆና ነው ያለ ስሜ ስም የምሰጠኝ?
ያለ ስም ስም አልሰጠሁም። እሺ አንተ ነህ ሌባው።
አንቺ ልጅ ጋሼ ሙት እያናደድሽ ነው። አይነ ስብሽ ሳላጠፋልሽ ዝም ብትይ ይሻልሻል።
ኧረ እባክህ አልቀረብህም። አንተም ወንድ ሆነህ ነው የኔን አይነት ስም የምታጠፋው?
ሰሚኛለሽ? ቸግሮሽ ከሆነ አይደለም አንድ ስልክ ምንም እገዛልሻለሁ። ግን በእንደዚህ አይነት መልኩ ያሬድን እቀፍለዋለሁ የምትይ ከሆነ ስባሪ ሳንቲም አታገኝም። እሺ?
ምን? እኔ ቤዛ ነኝ ካንተ ብር የምፈልገው? ይሁንክ ሌባ። አሁን የልጅቷን ስልክ መልስ።
ቹቻ፣ እቺ ሴትዮ ስነ ስርዓት አስይዥልኝ።
ካልሆነ ግን መጥፎ ነገር ነው የሚፈጠረው።
ቤዚቲ በቃ ተረጋጊ እሺ።
አንተ እንከፍ፣ እኔ ነው ሴትዮ የምትለኝ?
Sorry፣ ሴትዮ ሳይሆን እማማ ነበር ማለት የነበረብኝ።
አንተ አይደብርም እንዴ ሴት ልጅ ጋር እንደዚህ ቁመህ ስትሰዳደብ?
ሌባ እኮ ነው ያለችኝ። ይሄ ምን ማለት እንደሆነ ግን ታውቆሻል?
በቃ ቤዚ ተረጋጊ። የኔን ስልክ እሱ ለምን ብሎ ይወስደዋል?
ምክንያቱም ከኔ ጋር የማይሆንልህ ውስጥ ስለተጋባ።
እንዴት?
ምን ጥያቄ አለው? እኔ ቤዛ እንደፈለገው ልሆንለት ስላልቻልኩ የአንቺን ስልክ ወስዶ ሲፈልግ ጉንጩን ባስ ሲል ደግሞ ከንፈሩን ሊያስመኝ አስቦ ይሆናላ።
ምን? ይሄ ነገር እውነት ነው እንዴ?
ቹቹሻ፣ ይሄ እኮ ምንም ጥያቄ አያስፈልገውም። በሰው ደካማ ጎን ገብቶ እንደዚህ እንደሚያደርግ እኮ ባለፈው በሀና case በደንብ አሳይቶናል አይደለ?
ያሬዱ በእናትህ በእግዚአብሔር ስልኩ አንተ ጋር ከሆነ መልስልኝ፣ እህቴ ትገለኛለች።
እናንተ ያማችኋል እንዴ? ስለምን ስልክ ነው የምታወሩት?
ስለሰረከው ስልክ ነዋ። አንተ ሌባ።
ቹቻ፣ እቺ ሴት አንድ ነገር ብታያት ይሻላል። ያለበለዚያ አጣፋታለሁ።
ያሬዶ ግን እንደዚህ አይነት ደባሪ game መጫወት አልሞከርክማ?
ጋሼ ሙት ቹቻ፣ እኔ እንደሱ አላደረኩም።
እንግዲያውስ እኛ ስልኩን ቦርሳ ውስጥ አስቀምጠን ስንወጣ ክፍል ውስጥ የነበረችው ጸጋ ብቻ ነች። ስለዚህ አንተ ይሄን mission ለእሷ ሰጣት፣ እሷ ደግሞ ሰርቃ አምጥታ ለአንተ ሰጠችው። አለቀ አይደል?
ልክ ነው። ጸጋ ብቻ ነበር የነበረችው።
ስለዚህ በዚህ ስልክ ጉዳይ ከአንተና ከጸጋ ውጭ ማንም ሰው አይጠየቅም። ሰማኸኝ? ከአንተ ጋር ደግሞ ገና አልጨረስንም። እሺ?
ጋሼ ሙት ዛሬ ታግሽሻለሁ። ወይኔ ያሬድ።
እሺ ነገር ለታሪክ መቀመጥ አለበት። Record ብናደርገው አይቻልም?
ዜዶ፣ እቺ ነገርማ ዘገባ ያስፈልጋል።
ማይኳስ እሺ፣ ግን አሽተና ከአንግላ ትውጣ ወደ
ምሳሌ አይመስልም? ውድ ተመልካቾቻችን፣ አሁን ባለንበት ትምህርት ቤት ውስጥ በ 10D class ተማሪዎች መካከል ከፍተኛ ችግር ተፈጥሯል። ስልኬ ጠፋ፣ በረረ፣ ተነነ በሚል ኃይለኛ ምክንያት በቤዛና በያሬድ ደጋፊዎች መካከል ኃይለኛ ችግር ተፈጥሯል። በዚህም ቤዛ ሌባ ስትል ያሬድ ላይ ሞርታር አፈንድታበት፣ ሸበላው ያሬድ ለዚህ ተመጣጣኝ በሚሆን የመልስ ምት ሴትዮ ብሎ በመናገሩ ችግሩ ወደ ላቀ ደረጃ ደርሷል። እኛም ያለውን ሁኔታ ከስፍራው እያየን የምንዘግብላችሁ ይሆናል። ከዜናዎቹ ጋር ወሬ ጥማቱ፣ ማንሻከክ ሞቱ፣ ለልብ ምቱ የዘገባ ጣዕም ሲለካ ሳሚሻ ነው ልክ የተባልኩ ሳሚሻ አለው። በካሜራማን በኩል ደግሞ ዘሌ የቃላት ዘልዛሌ እያቀናበረ ያቀርብላችኋል። አብራችሁን ይቆዩ። እናመሰግናለን።
ቀለዘ ማን ነው?
አንተ ደግሞ ወሬ እንዳያመልጠን በቃ ቤት ነው የሄዱት። በዚህ ጌድ ቻው።
እንዴ ምንድን ነው ፊትሽ የሌለ happy ገሽቷል? ምን አዲስ ነገር አለ እንዴ?
ኧረ የሆነም አዲስ ነገር የለም።
ልትዋሽኝ እየሞከርሽ እንዳይሆን። ቅድም ከብሩኬ ጋር አላየኋችሁ?
ከወንድሜ ጋር የተያየ ነበር እንዴ?
አረ mood መያዝ። አዎ ከወንድምሽ ጋር አይቼሽ ነበር። ግን አሁን እንዴት ናችሁ?
ያው እህትና ወንድም ሆነን አለን።
አይ ብሩኬ ግን መሆን የምትችሉ ይመስልሻል?
እሱ እንደሱ ነው የሚያስበው። እኔ የምልህ ዴቭ፣ የሆነ ነገር አስቤ ነበር።
ምንድን ነው?
ነገ እኮ የብሩኬ ልደት ነው።
የምርሽን ነው?
አዎ የምሬን ነው። እና ደግሞ እኛ በአሪፍ መንገድ surprise እንድናደርገው እፈልጋለሁ።
አይገርምሽም? ዘንግቼው ነበረ።
አልፈርድብም። አሁን እኮ በጣም ብዙ ነገር እያስጨነቀ ነው ያለው።
ልክ ነሽ። እና ታዲያ እንዴት እናክብርለት?
ይኸውልህ ከህይወት ጋር የሆነ እቅድ አቅደናል። እናንተም የሆነ የምትተባበረኝ ነገር ይኖራል።
እሺ ምንድን ነው?
ነገ ልክ ወደ ቤት ስንመለስ ማለት ነው አንተ ከብሩኬ ጋር አብረህ ትሄዳለህ። ከዛ እኔና ሄዊ ያቀድነው ነገር ልክ ስንጨርስ እንደውልልህና ብሩኬን ይዘው ትመጣለህ።
በጣም አሪፍ። እንደውም ላንቺና ለሱ ነገሮችን ለማደስ በጣም ጥሩ አጋጣሚ ነው።
ተስፋ አደርጋለሁ። የእውነት ግን ምንም አልነጋልሽ ነው ያለኝ።
ማዘርን ሰራንላቸው አይደል?
ሰራንላቸው። ብታያት እኮ እንዴት እንደደነገጠች የኔ ምስኪን እናት። የሆነ ሰዓትማ አንጀቴን ነው ብልት ያደረገች።
እንዴ እኔን ራሱ እኮ ሊያስቆሙኝ ሲሞክሩ የሌለ ሳቂ ነው የመጣው።
ትገርማለህ አንተ ራሱ እንዴ ውሸት እኮ አልመስልሽ አለኝ የሆነ ሰዓት ላይ።
እንዴ ምን ላድርግ ብለሽ መረረኝ እኮ እንዴ ስድብ በስድብ ሳሮን ራሱ እንደኔ የተሰደበች ይመስል። ቆይ እሷ ሽሮ ብላ እኔ ምን ብዬ ነው እንደዚህ የምሰደበው? ግራ ሲገባኝ እኮ ነው። እና ቆይ ግን መጨረሻ እኔ ከሄድኩ በኋላ ምን አለ?
ውይ የኔ እናት መጨረሻ ላይ እኮ ብታይ በጣም ጨንቋት ደውይለትና ይቅርታ ጠይቀው ስትለኝ ነበር።
ያው እኔ ለማ እንዲህ በቀላሉ ማግኘት አይቻልም።
ናቅናቅ ስትል ብቻ እማዬ ላይ ልትኮራባት ወይ ልትጀነን እንዳይሆን።
ቆይ ግን አንቺ እናትሽ ላይ እንደዚህ mood መያዝ ጥሩ ነው? ሙር አይደል?
ናቅናቅ።
እናንተ ቆይ ስንቴ ነው የሚነግራችሁ? ስልክ የሚባል ነገር አላየሁም አልኳችሁ አይደል እንዴ?
ጎሽ እንደዚህ ንገሪያቸው። ሴትዮ አብዳል ታሳብደኝ።
ውሸታሞች ናችሁ። ይሄ አይን ያወጣ ውሸት ነው። እሺ
አንቺ ያምሻል እንዴ? እንዴት ነው የምትናገሪው?
ምክንያቱም ስልኩን አስቀምጠን ነው ስንወጣ class ውስጥ የነበርሽው አንቺ ብቻ ስለነበርሽ።
እና class ውስጥ የሆንኩ እንደሆነስ አንቺ ስልክ ታስቀምጫለሽና እኔ ከ class ወዴት ልሂድ?
አረ guys ኦች እያረጋጋ ነው እንጂ ተረጋግተን ብናወራ አይሻልም?
እንዴት እንረጋጋ ቹቻ? ግድ እኮ እቺ ልጅ ስልኳን ይዛ ወደ ቤት መግባት አለባት።
እና የትም ተዝረክርካችሁ ለጣላችሁ ስልክ መታችሁ የሰው ሰው ላይ ፊጥ ስትሉ አታፍሩ?
ማነው ዝርክርክ?
ምናልባት አንቺ።
አንቺ ልጅ ዛሬ አንቄ እንዳልገልሽ።
እስኪ ሞክሪኝ፣ እንተያያለን።
ጸጊቲ በቃ እኔ ሰዎች ጤነኞች አይመስሉኝም። ብንሄድ ይሻላል።
የት ነው የምትሄደው?
ምን ነው ገና ሳሪ ናፈኩሽ እንዴ?
እንከፍ እንከፍ ነህ። እሺ
ሴትዮ ዛሬ ልደት ቀንሽ ነው መሰለኝ። ደግሞ አያስታብድ እኮ ትረገጣለች።
ይህ የሆነ ጣውላ አቋም። እንገናኛለን። እሺ ሄሉ በእናትሽ በቃ ዝም በይ። ሄሉ አሁንም ልታለቅሺ ነው? እሺ በቃ እንዴ ይገኛል እኮ ስልኩ። በእናትሽ ሄሉ አታልቅሺ፣ በእናትሽ በእናትሽ።
አሽ ጀንባሪት ነይ ወደዚህ።
ቀላል እመጣለሁ። ፈጣሪ ሆይ እኔ አንቺን እንደምፈራ ይህን ጊዜ አባቴን ብፈራ ኖሮ ሰማያዊ ጽድቅ ሆኖ ቦታ ይያዝልኝ ነበር። ወይኔ ምንድን ነው የሚሻለኝ?
ምን እንደምታጉረመርሚው?
ማኔ? ኧረ አላጉረመረምኩም።
እሺ ምን አዲስ ነገር አለ?
በምን ዙሪያ?
በዙፋኔ ነዋ።
ምንም አዲስ ነገር የለም፣ ግን እኮ ደህና ነው።
ደህንነቱ እንኳን ለእኔ አትነግሪኝም። ስሚ፣ ከዛሽ መሰሪ ጋር ምን ስትዶልቱ እንደነበር ቅድም ትነግሪኛለሽ።
ከማን ጋር?
ከሀና ጋር ነዋ።
አረ ምንም አልዶለትንም፣ ግን አውርተናል። ያው ሁሌ እናወራ የለ።
ደንባሪት ደሜን አታፊ። አሁን ትናገሪሽ አትናገሪም?
ነገ የብሩኬ ልደት ነው።
ምን የምርሽ ነው? ነገ የዙፋኔ ልደት ነው?
አዎ።
እና
እናማ እኔ ዴቭ እና ሀና surprise ልናደርገው አስበናል።
ምን? እኔን እያገለላችሁኝ ነው?
አረ እንደሱ አይደለም። አረ ፊዮሪ በእናትሽ አታስጨንቂኝ።
ምን ሽንትሽ መጣ? እጂ ቀጥ ወደዛሽ ሂጂ።
ሄሉ በእናትሽ በቃ ተረጋጊ።
ሄሉዬ ለመረጋጋት ሞክሪ። ምን ሆነሽ ነው?
እሺ እንዲሆነን ምን እናመጣለን? ሄሉ
እሺ አታልቅሺ።
እሺ አሁን ምንድን ነው የሚሻለኝ?
በቃ ያለውን ነገር ሄደን ለእህትሽ አብረን እናስረዳታለን አይደል? ቹቻ?
በዚህ አታስቢ፣ አላደርገውም። እመኑኝ ዛሬ ወደ ቤት አልገባም።
እንዴ እና የት ልታድሪ ነው?
ጎዳናም ቢሆን አድራለሁ። እኔ እህቴን አይን የማይበት አቅም የለኝም።
አንቺ አይደብርሽም እንዴ? እንዴት እንደዚህ ትያለሽ እንዴ? በቃ እህትሽ ጋር እንሄድና እግሯ ስር ወድቀን እናለቅሳለን።
አይ ቹቻ ስንት መስዋዕትነት የከፈለችልኝ እኔን ለማስተማር ብላ አረብ ሀገር ሄዳ ተንከራታ የራሷን ሕይወት እንደሸማቅ ለእኔ ብርሃን የሆነችልኝ እህት ምንም አድርጌ ባላስደስታት እንኳን በዚህ አይነት መልኩ ልቧን ልሰብረው አይገባም ነበር።
ይሄ ነገር ግን ዞሮ ዞሮ ከያሬድ ጋር ግንኙነት እንዳለው ነው የሚሰማኝ።
አይመስለኝም ቤዚቲ፣ አንቺ ልጁን ስለማትወጂ ይሆናል። ግን እሱ ከሆነ አራዳው ጊዮርጊስን አልፋታው።
ግን እኮ ሲምል የነበረው ከልቡ ነው።
የሌባ ዓይነ ደረቅ ሆኖ ይሆናላ።
አረ በቃ እናንተ ፍቱት በእናታችሁ አታልቅሱ እንዴ። በቃ ያሬድ ወስዶ ከሆነ ማለት ነው እኔ በቃ የሆነ ነገር አድርጌ እንዲመልስ ምናምን አደርገዋለሁ። እንዴ በቃ አታልቅሺ።
እሺ ሄሉ በእናትሽ
አንቺ አልቅሽ ምን ታመጫለሽ?
ይገኛል በቃ።
አታልቅሺ። ደግሞ ለመረጋጋት ሞክሪ።
ጀስት
ገርመሽን እኮ።
ምን የሚገርም ነገር አለ?
ያለ ጸባይሽ መሀላችን ስትገቢ።
እንግዲህ ብሩኬ ልመደው። ድሮ እንደ ፍቅረኛ ስለማስብ ነው። አሁን ደግሞ ጓደኛ መሆኑን እየተለማመድኩ ነው።
ፈጣሪ ትዕግስቱን ስጠኝ።
ምን ነው ዴቭ?
አይ ምንም፣ እንዲሁ ገርሞኝ ነው።
ውድ ጓደኞች፣ አሁን መገረማችሁን ትታችሁ ወደ ቤት እንሂድ።
ይቻላል።
ቆይ የማን ስልክ ነው እሪ እያለ ያለው?
የማን ስልክ ነው? ሄሉ አንቺ።
ሄሉ ቦርሳ ውስጥ እኮ ነው። ሄሉ፣ ሄሉ፣
ምንድን ነው?
ቦርሳሽ ስልክ እየጠራ ነው።
እዩ እስቲ ምንድን ነው?
ስልክ?
አዎ።
ወይኔ በማማሙት።
ተረጋግተሽ ፈልጊ።
ምንድን ነው ሄሉ? ስልኩ! ወይኔ ሄሉ!
እጄን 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 እጄን።
ተመስገን አምላኬ ተመስገን። አንተ ምን ይሳናል?
ፈረሰኛው ተመስገን።
የሆነ ሰውማ የሆነ game እየተጫወተብን ነው።
ቆይማ።
ያሬድ።
ቤዚቲ ደግሞ ዛሬ ያሬዱን በከባዱ ነው ያሸው።
ብቻ ዋናው ስልኩ መገኘቱ ነው።
እጄን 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 እጄን።
ቆይ ቤዛ ምን ነው?
ዜድ፣ ስልክ እኮ ተገኘ።
ኧረ በጣም ደስ ይላል።
እርግጠኛ ነሽ ሄሉ?
እርግጠኛ ነኝ ሳሚሻ።
አረ በቃ ዜዶና live እንግባ።
በጣም ደስ ይለኛል።
ውድ ተመልካቾቻችን፣ በጠፋው ስልክ ምክንያት የሚፈጠሩ አንዳንድ መረጃዎችን እያየን እንዘግብላችኋለን ባልነው መሰረት አሁን ስልኩ እንደተገኘ በአካባቢው ያለው መረጃዎች እያመላከቱ ይገኛሉ። አሁን ደግሞ ከቦምብ ፍንዳታው ከተኩስ ልውውጡ ባላት ጥበብና በቴኳንዶ ችሎታ ተርፋ ለዚህ ያደረስከኝ አምላክ ተመስገን ስትል ባልደረቤ ካጠገቤ ትገኛለች። እስኪ ባልደረቤ የተፈጠረውን ነገር ባጭሩ አብራሪልን።
ባልደረቤ ሳሚ በጣም ነው የማመሰግነው። Really, really, really አድማጭ ተመልካቾቻችን፣ ባልታሰበ ሁኔታ ጠፍቶ የነበረው የሄሉ ስልክ ቆፍጣናዋን ቤዛና ሸበላውን ያሬዱን እጅግ ካፋለመ በኋላ እንዴት እንደሆነ ባልታወቀ ሁኔታ ሄሉ ቦርሳ ውስጥ ተገኝተዋል። Really, really, really።
ባልደረቤ ለሰጠሽኝ መረጃ አመሰግናለሁ። አሁን ስልኩ ሳይጠፋ ብንሄድ አይሻልም?
አመሰግናለሁ።
እሺ፣ ብንሄድ።
ኧረ
በደንብ ያዥው ሄሉዬ።
ህጉ ሲጀመር የሚሰራበት ጉዳይ አለ።
እኮ ሌባ እኮ ነች። ይሄ ነገር ደግሞ
የራስ ጥፋት ነው።
እኔ ምንም የማውቀው ነገር አለ? እኔ የማውቀው ነገር የለም።
ስለዚህ ይህን ነገር ጀማው ተሰብስቦ መወሰን ያለበት ይመስለኛል። ሰብሰብ ሰብሰብ። እሺ ጀማው አንዴ ሰብሰብ እንበል። ቤዚት፣ እውነት ለመናገር ያሬድ ያለው ሀሳብ ትክክል ይመስለኛል።
ምኑ ነው ትክክል?
ምን ጥያቄ አለው? ባልተጣራ ነገር ቤዛ ተብዬ ያሬድን ሌባ ማለቷ ነው ስህተት።
ምንም ቢሆን ቤዚ እዚህ ነገር ውስጥ የገባችሁ ለእኔ ብላ ነው። ስለዚህ ጀማው መቅጣት ካለባችሁም ቤዛን ሳይሆን እኔን ነው መቅጣት ያለባችሁ።
አአ እንደሱም አይሆንም። ምክንያቱም እኔ ሌባ ያለችኝ ቤዛ ነች እንጂ አንቺ አይደለሽ።
Really, really, really ቤዚቲ ምንም ልረዳሽ ባለመቻሌ በጣም አዝናለሁ።
አዎ ቤዚቲ በጣም እናዝናለን፣ ግን ያው ህግ ህግ ነው።
ስለዚህ ትቀጫለሽ ማለት ነው።
እሺ ቅጣቱ ምንድን ነው?
አታስቢ፣ ያው ሴት ናት በሚል ሰበብ ቀለል ልናደርግልሽ እንችላለን።
እንደሱ የሚባል ነገር የለም። ያሬድን ውሃ ስታስክቱት አልነበር? እሷም ተመጣጣኝ ቅጣት ትቀጣለች።
እፋ ምንም ይሁን እኮ እቀጣለሁ አልኩሽ አይደለ? ምንድነው ወሬ የምታበዡ?
ብራቮ ቤዚቲ። ስለዚህ ሁለት የቅጣት አማራጮችን አቀርብልሻለሁ ማለት ነው።
እንዴ አንተማ አትሆንም። Class ኡ የተስማማበትን ነው የምትቀጣው።
ሄለና፣ በህጋችን መሰረት እኮ foul የተሰራበት ሰው እኮ ነው ቅጣት የሚመርጠው አይደል እንዴ?
እሺ ይሆንልህ። ምን እንድቀጣለን ነው የምትፈልገው?
ጥሩ፣ ምን እናደርጋለን መሰለሽ፣ ቆንጆ የፍቅር ዘፈን ይከፈትልንና እዚህ ጋር እኔና አንቺ ወጥተን ልክ እንደ ፍቅረኛማቾች ተቃቅፈን አይን ላይን እየተያየን የፍቅር ዳንስ እንደንሳለን ማለት ነው። ለማስታወሻ ደግሞ እንዲሆነን ዘሌ ቪዲዮ ቀርጸናል።
ምን አታስበው። እሺ መቼም ቢሆን አላደርገውም።
ምን ታካብጃለሽ? ከያሬዶ ጋር መደነስ አግኝተሽ ነው?
አአ ጸጊ፣ ይሄ ክብር ጉዳይ ነው።
እንዴት?
ምን ጥያቄ አለው?
ከማይመጥንሽ ሰው ጋር መደነስ በጣም ይደብራል።
Oh yeah, ደርቢው እየሞቀ ነው።
ቆይ ቆይ ቆይ፣ ደግሞ ማንም አይመጥናት እባክሽ።
ብነግርህም ስለማይገባ ቢቀርብ ይሻላል።
አሁን በቅጣት ሀሳብ ትስማሚያለሽ አትስማሚም?
ብሞት አላደርገውም። እሺ።
ጥሩ። ይሄ ካልተስማማሽ ሁለተኛውን አማራጭ እሰጥሻለሁ።
ምንድን ነው?
ስለዚህ በረንዳ ላይ እንወጣና አዝለሽን ኮሪደሩ ላይ ሁለቴ ትመላለሻለሽ ማለት ነው።
ጫን ያለው መጣ።
አንተ ቆይ እንዴት እንዴት ነው የምታስበኝ? አህያ መሰልኩ እንዴ? ምን ይሄ ጀንፈል ሰውነትን እንዴት አድርጌ ነው የምሸከምህ?
እንግዲህ አዝናለሁ። ምርጫው አንቺ ነው።
ቤዚቲ መቼም ብልህ ትሆኛለሽ ብዬ ተስፋ አደርጋለሁ።
ማለት?
ያው ብደንሽ ይሻላል እያለች ማለት ነው።
ሁለቱንም ቢሆን መቼም አላደርገውም።
እሱን እንኳን ወደ ሲሆን ተገደሽ ታደርጊያለሽ።
ሀኒቾዬ ነገሮች እንዴት እየሆኑልሽ ነው?
ሁሉም ነገር አሪፍ እየሄደ ነው። ሁሉንም ነገር ለልጅቷ በሚገባ አስረድቻታለሁ። Decor ኡንም ቆንጆ አድርጋ ትሰራዋለች።
እና ኬኩ ላይ ምን ለማጻፍ አሰብሽ?
እሱማ surprise ነው።
ኧረ ሀኒቾ ሆዴን እንዲቆርጠኝ ፈልገሽ ነው አይደል እንደዚህ የምትይው?
ቻዩ እንግዲህ ጓደኛዬ።
እኔ ግን ያልገባኝ ሀኒቾ ይህን ሁሉ ብር ከየት አምጥተሽ ነው?
አክስቴ መታ እንደነበር ነግሬሽ የለ እንዴ? እሷን ጠይቂያት ነበር። ከዛ ሰጠች።
በጣም እንደጓጓሽ ግን ከፊትሽ ላይ ያስታውቃል።
አዎ ጓደኛዬ፣ ሁሉንም ያለፉትን ጊዜያቶች ወደኋላ ጥዬ ከዚህ በኋላ ከብሩኬ ጋር እንደ አዲስ እንድንጀምር እንደምፈልግ ነግረዋለሁ።
ደስ ይላል። እሱም ደስ ይለዋል ብዬ ተስፋ አደርጋለሁ።
አዎ ጓደኛዬ፣ ግራ እንደሚጋባ እኮ አውቃለሁ። ግን እንዴትም አድርጌ ይሁን ከዚህ በኋላ ከብሩኬ ጋር እንደ ድሮ መሆን እንዳለብን አሳምነዋለሁ።
እንግዲህ ጓደኛዬ ፈጣሪ ይርዳን። አሜን።
ሲጀመር ህግ ይከበራል። የጀማው ህግ ይከበራል። አታሽቃብጣለህ ሲጀመር።
ምንድን ነው? እዚህ ጋር ነው የምታስረኝ? ኧረ ምን እሺ ነው ለእሷ ሲሉ ለስለስ ያለ
ዋናው
አንተ ስትወርቅ እንዳትጎዳ ብለን ነው እኛ።
እኔ ኮሪደር ላይ እንዲሆን ነው የምፈልገው። አቦ ቹቻ
ዋናው መቀጣቱን ነው የምፈልገው።
ቢሆንም እኔ እዚህ ጋር እንድትቀጭ አልፈልግም።
አይሆንም። በቃ እዚህ መርጠናል፣ እዚህ መርጠናል።
እዚህ ጋር ውድድሩን እናካሂዳለን፣ እንጀምራለን።
አንተ ቅጣት መርጠሃል፣ እኛ ቦታ የመምረጥ መብት አለን። በቃ እንዴ
እሺ፣ ከዛ ጋር እንጀምራለን።
ደግሞ አትቆጣ።
ሁኔታሽ ግን ደስ አይልም።
መተጋገዝ አይቻልም guys?
አረ ሄሉ እንዴ አሁን ተሸከሚ ብትባይ ትችያለሽ።
ይቅርታ አይቻልም። ምክንያቱም ያሬድ ለአንቺ አይነት የሚሆን ሰው አይደለም፣ ይከብድሻል።
እዛ የተረገምክ።
በነገራችን ላይ አሁን ገና ነው ስራሽን ያገኘሽው የኔ አህያ።
ምን አንተ ማንን ነው አህያ የምትለው?
ያምሻል እንዴ? ማን ነው አህያ ያለው?
አንተ አይደብርህም? ብቻ እዚሁ በዚሁ ልትክደኝ እንዳይሆን።
ምንድነው ደግሞ ሰበብ የምትፈጥሪው? እሸከመዋለሁ ብለሻል፣ ተሸከሚ።
አንቺ ደግሞ አፍሽን አትክፈች እሺ።
ሲጀመር ቤዛ ምንም ሳትላት ተናገረኝ አትልህም።
ቆይ ለምን ይሄ ነገር በቫር ብናየው አይሻልም?
ትሰማኛለህ ያሬድ? ከአሁን ወዲያ የሆነ ነገር ብትላት ቅጣቱ ወደ አንተ ነው የሚዞረው።
ምንም ማለት አትችልም ነው የምትሉኝ?
አዎ ምንም ማለት አትችልም።
እሺ ቆይ ሳቄ ቢመጣስ?
ትሰማለህ? አንተን ከፍ ከዚህ በኋላ አንድ ነገር እንዳትናገረኝ።
ጸጊቲ እውነቱን ንገሪኝ እስቲ እዚህ ነገር ውስጥ እጅሽ አለበት እንዴ?
የቱ ነገር ውስጥ?
በእናትሽ እንዳልገባሽ አትሁኚ። ስልኩን ወስደሻል እያልኩሽ።
አዎ እኔ ነኝ የወሰድኩት።
ምን? አንቺ ያምሻል እንዴ? እንዴት እንደዛ ታደርጊያለሽ?
አሁን ቁጣህን ትተህ ምክንያቴን ዝም ብለህ ስማኝ።
ቆይ እሺ ምንድን ምክንያትሽ? ቆይ አንቺ ገንዘብ የሰጠሁሽ አይደል እንዴ? እንዴት የሰው ስልክ ትሰርቂያለሽ?
ለአንተ ብዬ ነዋ።
ምን? ለእኔ ብለሽ እንዴት?
እንደዛ ጥፋተኛ አድርጋ 4 ሊትር አስጠጥታ ሙድ ስትይዝባ አናደደችኝ።
እና?
እናማ ልበቀላት ፈለግኩ።
እና በቀሉ የሄለንን ስልክ በመስረቅ ነው?
ሀሳቤ እሱ አይደለም።
እና ምንድን ነው?
ምን መሰለ ያሬዶ፣ ልክ እኔ ሄለንን ስልክ ስሰርቅ ቤዛ ነገሩን ካንተ ጋር አያይዛ ዘራፍ እንደምትል እርግጠኛ ነበርኩ።
እሺ።
ዘራፍ ብላ ስምህን እንድታጠፋ ካደረግኳት በኋላ የሄለንን ስልክ ቀስ ብዬ ቦርሳ ውስጥ መልሰዋለሁ ማለት ነው።
ከዛስ?
ከዛ ስልኩ ሲገኝ ቤዛ አንተን ያለ ምክንያት ሌባ ብላ ስምህን በማጥፋቷ ለጀማው አቅርበን እንድትቀጣ እናደርጋለን ማለት ነው። አየህ፣ በቀል ማለት ይሄ ነው።
አንቺ ግን ምን አይነት ጭንቅላት ነው ያለሽ?
እና እንደዛ ሙድ መያዣ ስታደርግ ዝም እንድላት ነው የፈለግከው?
ቢሆንም ግን ለእኔ መናገር ነበረብሽ።
ለአንተ ብነግርማ ተርበትብተህ ታስበላኝ ነበር። ይልቅ አሁን ቤዛን ምን አይነት ቅጣት እንደምትቀጣት አስብ።
ወዴት ነው?
አሁን ሰዓቱ የሄለንን ስልክ ቦርሳ ውስጥ የምመልስበት ሰዓት ነው።
እቺ ልጅ ግን ጭንቅላቷ እንዴት ነው? ፈጣሪ።
ትሰማለህ አንተ ከፍ፣ እኔ ቤዛ ግን ማን እንደሆንኩ አሳይሃለሁ። እሺ አሁን ነው።
ያሬዶ።
ቤዚቲ አንደኛ። አንተ ሀሳብን እንዳትጥልባት ይኸውልህ፣ ቀለል በልላት።
ያሬዶ።
ይመችህ።
ያሬዶ።
በደንብ ያዥ እንጂ ምንድን ነው?
አይዞሽ አይዞሽ ቤዚቲ።
ጠንክረሽ በደንብ ያዥ።
እንችላለን እንችላለን።
አንተ ሀሳብን አትጣልባት፣ ቀለል በልላት።
እውነት
ያሬዶ።
ሳድግ እንዳንተ
አንደኛ አንደኛ ቤዚቲ፣ አንደኛ ቤዚቲ። አዎ። አንድ አንድ
አንድ መጨረሻ እንደግማለን።
ነይ እንጂ ወደዚህ ወዴት ነው የምትሄጂው?
አንድ ዙር
አንድ ይቀራል።
አንድ ነው የሚቀረኝ።
አዎ፣ እዛ ደርሶ በቃ እዛ አድርሰሽው።
ያሬዶ አኮራ።
ያሬዶ።
ሶስተኛ ቢደገም።
ያሬዶ ያሬዶ።
አንደኛ ቤዚቲ አንደኛ። አዎ።
በድል ተጠናቋል ይላል።
ኧረ እባክሽ።
ያሬዶ።
ቤዚ አይዞሽ፣ ሁሉም ያልፋልሽ።
ኮርቼ ኮርቼብሻለሁ brother። እኔ ወደፊት።
ገና ብዙ አሳይሻለሁ።
ወይኔ ቤዛ እንደዚህ ጫወትብኝ። እኔማ ማን እንደሆንኩ ካላሳያት ሞቻለሁ።
ቤዚ ግን ይህ ሁሉ ነገር በእኔ ምክንያት ስለደረሰብሽ በጣም ይቅርታ አድርጊልኝ።
ምን? ይሄ ደግሞ ከአንቺ ጋር ምን ያገናኘዋል?
በጣም ነው እንጂ የሚያገናኘው። ይህ ሁሉ ጣጣ የመጣው በእኔ ስልክ ምክንያት አይደል?
ምክንያቱ አንቺ ስልክ ሆነም አልሆነም እኮ ይሄን ከፍ ሰበብ እየፈለገ እኔን መበቀል እንደሚወድ ታውቂያለሽ አይደል?
እኔ ግን ያልገባኝ ቆይ ነገሩ ወደ ምን እየዞረ ነው? በፍቅሬ ካልወደቅሽ እኔን ያሬድ ብለሽ እንዳትጠሪኝ ብሎ አይደለ ነገሩን ያስጀመረው?
ሲጀመርማ እንደዛ ነበር። ግን እኔን በፍቅር ማግኘት ሲያቅተው ነገሩን ሁሉ ወደ በቀል አዞረው።
ቆይ ዝም በይ ቤዚ። አሁን እንደፈለጉ ይፈንጩ፣ የኛ ጊዜ ይመጣል።
ጸጊሞች በዚህ ሞራል የሆነ ፈረስ ግልቢያ መጀመር
ለምን ሩቅ ትሄዳለህ? ግልቢያውን እዚሁ መለማመድ ጀምረው የለ?
አይ የዛሬዋ ፈረስ ኮርቻው አልተመቸኝም፣ ለዛ ነው።
አትፍረድባት፣ ስላልተገራችና የመጀመሪያው ስለሆነ ነው።
ምን ነው ምላሴ ረዘመ መታችሁ ለኩልኛልሽ።
ውይ ሄሎ አለሽ እንዲህ አላየሁሽም ነበር።
ለነገሩ እኛን ያልታደሉ አይኖች አያዩም። እሺ ነይ እንሂድ።
ዴቭ ግን የምሬን ነው። ከሶሲ ጋር ስለተፈጠረው ነገር ብታስብበት ነው የሚሻለው።
ቆይ ብሩኬ፣ እስካሁን ያላሰብኩ ነው እንደ የሚመስለው?
እሱማ እኮ ይገባኛል፣ ግን ደግሞ ለውሳኔ መቸኮል እንደሌለብን ነው የሚሰማኝ።
ብሩኬ በእናትህ አንድ ነገር ላይ ችክ ማለት በጣም ይደክማል።
ቆይ እሺ፣ ለእሷ ሳታስብላትም?
የእሷ ነገርማ በደንብ ነው የሚያሳስበኝ። ለዛ እኮ ነው የ12ኛ ክፍል ተፈታኝ ስለሆነች ይህንን ነገር ገታ አድርገን ትምህርቷ ላይ ትኩረት እንድታደርግ የፈለግኩት።
ቆይ ግን ከአንተ ጋር እንደዚህ አይነት ሁኔታ ውስጥ እያላችሁ አይምሯ ነጻ ሆኖ ለፈተና የምትዘጋጅ ነው የሚመስል?
እሺ ምን አድርግ ነው የምትለኝ?
በቃ እውነት ለሶሲ የምታስብላት ከሆነ ቢያንስ መለያየት እንኳን ቢኖርባችሁ ፈተናዋን እስክትፈተን ምንም እንዳልተፈጠረ ትሪት ልታደርጋት ይገባል ባይ ነኝ።
ምን አይነት ፈተና ነው በፈጣሪ?
ፍቅር እንግዲህ እንደዚህ ነው። እኔ የምልህ ዴቭ፣ ግን ለምንድን ነው የተቀመጥነው? ተማሪ ሁሉ እኮ እየወጣ ነው።
ግርግር ባስጠላ ተማሪ ይውጣ ብዬ።
አይ ዴቭ፣ ይቺ እኮ የፍቅር ምልክት ነች። በል ተነስ እንውጣ እባክህ። ይኸውልህ ምክሬን ብትሰማ ነው የሚሻለህ። የሰው ልጅ ከመሬት ተነስቶ አይመክርም፣ ከልምዱ ነው። እሺ።
እውነትህን ነው።
ዙፋኔ፣ በእኔ የተነሳ ብዙ እንደተሰቃየ አውቃለሁ። አሁን ጥሩ ስሜት ላይ አይደለሁም። ስለ እኔና ስለ ቤተሰቦች ያልነገርኩህን ነገር አሁን ልነግርህ እፈልጋለሁ። ጊዜ ሳታጠፋ ባለፈው የተዝናናንበት መናፈሻ ና። አደራ ዙፋኔ እንዳታረፍድ።
ብሩኬ ምን ነው ችግር አለ እንዴ?
ፊዮሪ።
ፍዮሪ ምን ሆነች?
ዴቭ መሄድ ይኖርብኛል። እሺ።
ወዴት?
ፊዮሪ ጋር።
ቆይ የሆነችው ነገር አለ እንዴ?
አላውቅም ዴቭ፣ በእናትህ ግን የባለፈው መናፈሻ በቶሎ ድረስ ነው የምትለው። ቻው። እሺ በእናትህ።
ምን አይነት ጣጣ ነው በፈጣሪ። እሺ ጠብቀኝ፣ አብረን እንሂድ።
ሄዊዬ ግን የምር ሳትዋሺ ንገሪኝ፣ አምሮብኛል? አዎ አንቺ በጣም አምሮብሻል። ልዕልት መስለሻል። ብሩኬ ይሄንን አለባበሴን የሚወደው ይመስልሻል?
እንዲያውማ እውነት ይሄን አለባበስሽን ካልወደደማ እውነትም ታውሯል ማለት ነው።
በቃ እንትን ለዴቭ እንደውልለትና ብሩኬን ወደዚህ ይዞት ይምጣ።
እሺ ደውይለት። ግን ቆይ ኬክ በሙሉ ተዘጋጅቷል አይደል?
ለልጅቷ ደውዬለት ሁሉም ነገር ተዘጋጅቷል አልቋል ብላኛለች።
በጣም አሪፍ፣ ደውይለት በቃ።
Hello ዙፋኔ።
ቆይ ምንድን ነው ነገሩ ፊዮሪ?
እንኳን ተወለድክ ዙፋኔ። መልካም ልደት።
ምን ብቻ ለእኔ ልደት እንዳይሆን የሁሉ ነገር።
አዎ ዙፋኔ፣ ይሄ ቢያንስብህ ነው እንጂ ፍጹም አይበዛብህም።
Text ኡን ሳይ እኮ እንዴት እንደደነገጥኩ።
አዎ እንደሚያስደነግጥ አውቃለሁ፣ ግን አንተን ለማግኘት ብቸኛ አማራጭ ይሄ ብቻ ነበር። ዴቭ፣ ምን ነው የደነገጥክ ትመስላለህ?
አይ ስንመጣ ያሰብነውና ያየነው ነገር ትንሽ ተጋጭቶብኝ ነው።
ኑ በቃ እዚህ ጋር ና ዙፋኔ።
አንዴ ስልክ አናግሬ ልምጣ። Hello አንቺው።
Hello ዴቭ፣ ቆይ ምን ሆነህ ስልክ ማታነሳው?
አይ አሁን እኮ ከብሩኬ ጋር እያወራን።
ይኸውልህ ዴቭ፣ አሁን ሁሉም ነገር ተዘጋጅቶ አልቋል። ብሩኬን ደግሞ የነገርኩህ ቦታ ይዘው ትመጣለህ። እሺ?
መቼ? አሁን?
እና ነገ ነው? ትቀልዳለህ እንዴ አንተ? አሁን ጊዜ የለኝም።
ሀኒቾ፣ አሁን መድረስ የምንችል አይመስለኝም።
ምን ማለት ነው?
ማለቴ
ብሩኬ ምን ሆነ?
አረ ምንም አልሆነም።
ዴቭ ምን ሆነ ነው? ንገረኛ፣ እያስጨነከኝ እኮ ነው።
አይ አሁን ያለነው ሌላ ቦታ ነው።
ማለት?
ማለቴ ፊዮሪ
ደግሞ ምን ሆነች?
አይ የሆነ የሚያስፈራራ message ልካለት ሰፈር ያለው መናፈሻ ጠራችው። ከዛ ስንሄድ
ቆይ እሺ ምን ተፈጥሮ ነው?
Surprise።
የምን surprise?
ማለቴ ፊዮሪ የብሩኬ ልደት ደመቅ አድርጋ ለማክበር ኬክ ምናምን አዘጋጅታ surprise ብለው ይኸው አሁን እኔን እየጠበቁኝ ነው ልደቱን ለማክበር።
ምን?
ሀኒቾ፣ ነገሮች ባሰብናቸው መንገድ ባለመሄዳቸው በጣም አዝናለሁ።
ዴቭ፣ ምን ነው ችግር አለ እንዴ?
አረ ምንም ችግር የለም።
ቆይ እኔ ግን እቺ ልጅ ምን ባደርጋት ነው የሚሻለኝ?
በቃ ሀኒቾ ተረጋጊ።
ቆይ ግን እንዴት ነው ልታውቅ የቻለችው?
እኔ እንጃ።
እኔማ ዛሬ አለቃትም።
ሀኒቾ ጠብቂኝ።